የመስቀል አደባባይ አንዱ አካል የሆነው የመኪና ማቆሚያ ስፍራ ላይ ነው የምንገኘው። እዚህ ያለው የተለየ አገልግሎቱ ምንድን ነው ትላለህ?
ምቹ የሆነ አገልግሎት ምንድን ነው? እንግዳ መኪናውን ይዞ ሲገባ እዚህ ፓርክ ካደረገ በኋላ የንብረቱን ደህንነት ጠብቆ ለፀሐይ የተጋለጠ አይደለም፣ ለዝናብ የተጋለጠ አይደለም። የከተማችንን የትራፊክ መጨናነቅ፣ የመንገድ ላይ መዘጋቶች፣ እነዚህ ሁሉ ለመቀነስ በጣም ከፍተኛ ጥቅም ይኖረዋል ማለት ነው።
አሁን የምንገኘው መኪናዎች የሚገቡበት ስፍራ ላይ ነውና አንድ መኪና እዚህ አካባቢ ሲመጣ ምን ያክል ሰዓት ይቆያል? ምን ያክልስ ገንዘብ ነው የሚከፍለው?
እንግዲህ ወደ መስቀል አደባባይ parking መኪና ከመጣ በኋላ ካርድ ወስዶ እንደገባ system ኡ በራሱ መቁጠር ይጀምራል። ደንበኛው የፈለገውን ያህል ሰዓት እዚሁ ፓርክ ማድረግ ይችላል። ፓርክ ባደረገበት ሰዓት የሚከፍለው ክፍያ በሰዓት 10 ብር ብቻ ነው። መውጣት ሲፈልግ ደንበኛ ካርዱን በሚመልስበት ሰዓት cashier ኦች ላይ የ payment system ኡ ምን ያህል መክፈል እንዳለበት ያሳያል። በዛ መሰረት ክፍያውን ፈጽሞ መውጣት ይችላል ማለት ነው።
ለሌብነት የተጋለጡ ቦታዎች አሉና እዚህ ያለውስ ከዛ ጋር ስናነጻጽረው ህዝቡ መኪናውን እዚህ ሲያቆም የሚያገኘው አስተዋጽኦስ ምንድን ነው?
የተለያዩ የ security ካሜራዎች አሉ። CCTV ካሜራዎች በየቦታው አሉ። እንደምታዩ ንጽህናውን የጠበቀ ነው። 24 ሰዓት አገልግሎት ይሰጣል። ሰራተኞች ያስተናግዳሉ። እነዚህ ሁሉ አገልግሎቶች ለእንግዳ ናቸው ማለት ነው። ለእንግዳ የሚሰጡ አገልግሎቶች ናቸው። መኪናውን የት ላይ እንዳስቀመጠ ማወቅ ከፈለገ በኮምፒውተር የታገዘ መኪናውን መፈለጊያ ዘመናዊ መሳሪያ አለ። ከስርቆት የሚያስፈራ ነገር የለውም። ዘመናዊ የሆኑ ካሜራዎች ስላሉ፣ ስለዚህ እነዚህ ሁሉ ዘመናዊ አዲሽኖች ለእንግዳው የሚጠቅሙ ናቸው ማለት ነው።
ምን ያክል መኪናዎች የማቆም አቅም አለው በስፍራው?
በሙሉ አቅሙ እስከ 1400 መኪኖቹን መያዝ ይችላል። ሁለት basement አለው። Basement one አለ፣ basement two አለ። Basement one 700 መኪኖቹን ይዛል። Basement two 750 መኪኖቹን ይዛል። በሙሉ አቅሙ እስከ 1450 መኪኖቹን ማስተናገድ ይችላል ማለት ነው። አንድ ደንበኛ እነዚህ electronic bike ኦች ይዞ የብስክሌት መንገድ አዲስ በተሰራው መንገድ drive አድርጎ መመለስ ይችላል ማለት ነው። እንግዲህ ለ tracking system እነዚህ bike ኦች GPS ተገጥሞላቸዋል እና የት ላይ እንዳሉ location ኣቸው trace ማድረግ ይቻላል ማለት ነው።
እንደምትመለከቱት እንግዲህ ይህ የመኪና ማቆሚያ የተለያዩ አገልግሎቶችን ይሰጣል። ከዛ ባሻገር ደግሞ በቴክኖሎጂ የታገዘ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ልንጠይቅ ነው። በኤግዚቢሽን ማዕከልና የገበያ ልማት ድርጅት ምክትል ዋና ስራ አስፈጻሚው አቶ ተክሉ አባተ እዚህ ስቱዲዮ ተገኝተዋል። እጅግ አድርገን እናመሰግናለን በጠዋት ስለመጡ።
እንኳን ደህና መጡ።
የመስቀል አደባባይ እንግዲህ የመኪና ማቆሚያ ፕሮጀክቱ በአጭር ጊዜ ውስጥ ተገንብቶ ያለቀ፣ ፋይዳውም ብዙ እንደሆነ ይነገራልና እስካሁን እንደው በአንድ ዓመት ውስጥ የነበረውን ነገር እስኪ እናንሳው።
እንግዲህ እንደሚታወቀው መስቀል አደባባይ ትልቁ በከተማችን ከሚታወቁ mega ፕሮጀክቶች አንዱ ነው። ፋይዳውም የሱን ያክል ግዙፍ ነው። በክቡር ጠቅላይ ሚኒስትራችንና በክብርት ከንቲባችን ቅርብ ክትትል ከተጠናቀቁ፣ በአጭር ጊዜ ከተጠናቀቁ የሜጋ ፕሮጀክቶች አንዱ ነው። ከእሱ ጋር ተያይዞ በተለይ ኤግዚቢሽኖች፣ ባዛሮች እና ልዩ ልዩ ዝግጅቶች በሚኖሩበት ጊዜ የ parking መጨናነቅና የትራፊክ ፍሰትን በማረጋጋት ረገድ ከፍተኛ ሚና ነበረው። ይህም በተለይ ትልቅ event ኦች ብለን የምንላቸው፣ grand event የምንላቸው እንደ አዲስ ዓመት፣ ገናና ፋሲካ የመሳሰሉት፣ ሌሎችም of course አሉ። በእነዚህ ወቅት ከፍተኛ አገልግሎት በመስጠት የከተማውን የትራፊክ ወይ ደግሞ በአቅራቢያው ላይ የነበረውን የትራፊክ መጨናነቅ እና በመቅረፍ እንዲሁም safety ው በተጠበቀ መልኩ ማለት ነው፣ ደህንነቱ የመኪና ስርቆት፣ የስፖኪዮ፣ የተለያዩ መኪና አካላት ስርቆትን በማያጋልጥበት መልኩ አገልግሎቱ ዘርፈ ብዙ ሆኖ ተስተውሏል ማለት ነው።
እንደው በአሃዝ ማንሳት እንችላለን። እስካሁን ምን ያህል ተሽከርካሪዎችን አስተናገደ? እንደው በተለይ የትራፊክ ፍሰቱን በመቀነስ፣ በማስተካከል፣ በማሳለጥ ረገድ እና መጨናነቁን በመቀነስ ረገድ የነበረው ሚና እንደው በደንብ ብናብራራው ጥሩ ይመስለኛል።
ጥሩ። ምናልባት ምንድነው በተለይ የመስቀል አደባባይ parking በ event ኦች ላይ ነው ተንተርሶ occupancy የሚጨምረው። ይህን ደግሞ በአዲስ ዓመት፣ በገና፣ በባዛር በሰፊው የታየበት አግባብ ነበረ። ቁጥሩ occupancy ው ወደ 100% የሚደርሰው በእነዚህ ትላልቅ event ኦች ወቅት ነው። ሌላኛው የመንግስታዊና የህዝባዊ ወቅት ብዙም የመኪና የተሽከርካሪ እንትን ብዙም ጊዜ ከ safety አንጻር አይመከርም። ብዙ የመጨናነቆች ስለሚኖሩ ከትራፊክ ከመኪና መግባት ጋር ብዙም አመቺ አልነበረም። ግን አሁን ከ traffic management ጋር በቅርብ እየሰራን ያለ ነው። በ1 ኪሎ ሜትር radius ላይ ያሉ ከመንገድ ዳር የመኪና ማጨናነቅ አቁሞ የትራፊክ ፍሰትን የሚያደናቅፉት የክልከላ ምልክቶች እንዲደረጉና መስቀል አደባባይ የተቋቋመለትን ዓላማ serve እንዲያደርግ ያንን ከሚመለከታቸው ባለድርሻ አካላት ጋር በቅርበት እየሰራ ነው ያለ ነው። ስለዚህ በዚህ አግባብ በዚህ አካሄድ የተሻለ አፈጻጸም ይኖረናል ብለን ተስፋ እናደርጋለን።
እንደው መጨናነቆቹ ግን አሁንም አሉ። በመስቀል አደባባይ ዙሪያም ባሉ መንገዶች እንግዲህ ስንንቀሳቀስ የምናየው ነገር መጨናነቁ አሁንም አለ። በተለይ በተለያዩ ምክንያቶች ሊመጣ ይችላል። ፍሰቱን የሚያደናቅፉ ነገሮች ይኖራሉ እና እንደው ከታለመለት አንጻር የሚገባውን ተገቢውን ጥቅም ግልጋሎት እየሰጠ ነው ወይ ይሄ parking?
እሱና ወደ ሌላው ጥያቄ በዚያው አያይዘን እንድናልፍ እንግዲህ መጨናነቁ የትም ቦታ ላይ አለ ብለናል። ቅድም ትልልቅ ተቋማቶች ይገነባሉ፣ ህንፃዎች፣ ሞሎች ይሰሩና በቂ የሆነ parking የላቸውም። ወይ 20 መኪና ወይ 50 መኪና ማቆሚያ ነው የሚተውላቸው። እንዴት ነው ባደጉት ሀገር ላይ እንደተለመደው ለ parking ተብሎ ሰፊ ቦታ መተው አልተጀመረም እኛ ሀገር ላይ። ለዛም ነው ብዙ ጊዜ አገልግሎት ስንፈልግ ዋና መንገዶች ላይ ያቆምን እንገባለን። ከዛ ከተማው ላይ ትልቅ መጨናነቅ እንዲፈጠር ይሆናል። ያ ነገር እንዲቀረፍም ይሄ የአብዮት አደባባይ ተሞክሮ እጅግ በጣም ጥሩ ነው። አንደኛ የተጀመረበትና የተጠናቀቀበት ጊዜ፣ እንደገና የሚሰጠውም አገልግሎት ዘመናዊ ከመሆኑም አንጻር እጅግ በጣም ለሌላው አካባቢም ተሞክሮ መሆን የሚችል ስለሆነ ለወደፊቱ በሌሎች አካባቢዎች ለመገንባት ምን ታስቧል የሚለውንም አያይዘው እንዲያነሱልን።
በጣም ጥሩ። ምናልባት ከመንገድ መጨናነቅ ጋር ተያይዞ እንግዲህ የኛ ማህበረሰብ በቀላሉ ወደዚህ ዘመናዊና ቴክኖሎጂ ነክ ነገሮች ለመግባት ድፍረቱ ብዙ አይኖረውም። ያንን ነገር ደግሞ የማስተዋወቅ የማስተማር ስራ በኤግዚቢሽን ማዕከልና የገበያ ልማት ድርጅት ስር ባሉት የሽያጭ ክፍል ሰራተኞቻችን አማካኝነት ይሄንን የማስተዋወቅ በሚዲያም ጭምር በሰው ኃይልም ጭምር የማስተዋወቅ ስራ እየተሰራ ነው። ግን የነበረውን culture ሰብሮ ደግሞ ለመግባት ትንሽ ጊዜ የሚወስድ ነው። ያ ነገር ከሚመለከተው አካል ጋር ቅድም እንደነገርኩኝ የመንገድ ዳር የማቆሚያ ክልከላ ምልክቶች ቢደረጉ ያንን መጨናነቅ እንግዲህ ያንን የሚያደርጉ የተለያዩ የመንግስት የባለድርሻ አካላት አሉ። ከነሱ ጋር እየመከርን ያለ ነው። ከከተማችን ከከተማ አስተዳደሩም ጋር በመሆን ያንን እየመከርን ያለ ነው። ይሄ የመንገድ ዳር መጨናነቆች የሚቀረፉት በአብሮ በመስራትና ይሄንን ክልከላ ምልክቶች በቅርብ ርቀት ላይ ባሉ በማኖር ያንን ነገር culture ሰብረን ይሄንን አገልግሎቱን ተጠቃሚ የሚሆኑበትን አግባብ መፍጠር ይቻላል። ምናልባት ከ parking አገልግሎት ጋር ተያይዞ ምንድን ነው በከተማችን እየተሰራ ያለው የሚለው በርካታ ፕሮጀክቶች አሁን በስራ ላይ ያሉ አሉ፣ እየተጠናቀቁም አሉ፣ ተያያዥነት ያላቸው። እንደተባለው አሁን አንዳንድ ህንፃዎች ቀደም ሲል ብዙም የመኪና parking ን ያማከል አልነበረም እና ከእሱ ጋር ተያይዞ አሁን የግራንድ ፓላስ እስከ 1000 መኪና ማቆም አቅም ያለው almost እየተጠናቀቀ ነው ያለው። አድዋ 00ም እንደዛው 1000 መኪና ማቆም አቅም ያለው parking እየተገነባ ነው ያለው። የአብርሆት ቤተ መንግስትም ቤተ መጻሕፍትም ወደ 100 plus ከዛ በላይ መኪናዎችን የመያዝ አቅም አለው። ሌላም የካ 2 የሚልም ፕሮጀክት አሁን በሂደት ላይ ነው፣ በ construction ላይ ነው ያለው። ሸበሌ parking ም እንደዚህ በሀሳብ ደረጃ በእቅድ ተይዞ ነው ያለውና በከተማችን ተመሳሳይ አገልግሎት የሚሰጡ በየቦታው የመጨናነቆችን የሚያስቀሩ፣ አደጋን የሚያስቀሩ አሰራሮችን መንግስት እየቀየሰ እየሄደበት ነው ያለው።
እንደው እንዳነሱት በተለይ በመዲናዋ የተለያዩ አካባቢዎች መገናኛ አካባቢ፣ መርካቶም ላይ እንደዚሁ ተጠናቀው ግን ወደ ስራ ያልገቡ እንዳሉ እየተመለከትን ነበርና በተለያየ ጊዜም ኢቲቪ ሽፋን የሰጠው ጉዳይ ነው። የተለያዩ ችግሮች አሉ። የመስቀል አደባባዩ የ parking ፕሮጀክትስ ውጤታማ፣ በተለይ እንግዲህ እርስዎ ውጤታማ እንደሆነ እየገለጹ ነው። ችግሮች ፈተና የሆኑበት ጉዳዮች የሉም ወይ? ከአመለካከት ጋር የተያያዙም ሊሆኑ ይችላሉ። ሌሎች ጉዳዮች ፈተና የሆኑበት የለም ወይ? የሚነሱት በጠቅላላ በከተማዋ ያለውን የትራፊክ ፍሰት ችግር ለመቀነስ ያስችላሉ የተባሉት የ parking ፕሮጀክቶች ሲጠናቀቁ የሚኖራቸው ፋይዳ ትልቅ እንደሆነ ይታወቃልና ለነዛ ግን ፈተና እንዳይሆን የመስቀል አደባባይ ፕሮጀክትም እንደው አንዱ ማሳያ ሊሆን ስለሚችል በቀጣይ ሊታሰብባቸው የሚገቡ ጉዳዮች ምንድን ናቸው፣ መፍትሄዎቻቸውን የሚለውን አጠር አድርገው ይንገሩ።
በጣም ጥሩ። ምናልባት ምንድን ነው ይሄ የመኪና ማቆሚያ parking ሲሰራ ከ event ኦች ላይ ተያይዞ በመስቀል አደባባይ ብዙ ጊዜ ብዙ ሁነቶች የሚከናወኑበት ቦታ ነው እና ከእሱ ጋር ተያይዞ event ኦች እንደ ድሮ ሶስት፣ አራት ወይ አምስት ብለን የምንገድበው አይደለም። መስቀል አደባባይ በተለይ ድሮ ማህበራዊ፣ ህዝባዊ፣ ሃይማኖታዊ ኩነቶች ብቻ ናቸው። አሁን ደግሞ more business ላይ ራሱ focus አድርገን የተለያዩ አገልግሎቶች graduation ሊሆን ይችላል፣ wedding ሊሆን ይችላል፣ የተለያዩ ኮንሰርቶች፣ annual meeting event እንደ reception የሚከናወንበት ቦታ ነው። እሱ ደግሞ ያንን የማስተዋወቅ በየቢሮ እየሄዱ የእኛ ሰራተኞች የማስተዋወቅ ስራ በአካልም በተለያዩ medium ኦች በመጠቀም የማስተዋወቅ ስራ እየተሰራ ነው። እሱም በማድረግ የ occupancy level ኡን maximize ማድረግ ይቻላል። አሁን ለምሳሌ ከኢትዮ ቴሌኮም ጋር ቋሚ የሆነ የ100 መኪና parking dedicated አገልግሎት እየሰጠን ያለ ነው። ከኦሮሚያ ባንክም ጋር በቅርብ ጊዜ እንደዚሁ agreement ገብተን እስከ 100 መኪና ለአንድ ዓመት እንደዚህ ኮንትራት እየገባን እየሰራን ያለ ነው። በሂደት እንግዲህ ብዙ ተቋማትን የ approach እያደረግን ያለ ነው። ምናልባት ከ access ጋር ተያይዞ አንዳንድ ችግሮች አሉ፣ እሱ ሊታረሙ የሚገቡ፣ እሱንም ከመንግስት አካላት ጋር እየመከርን ያለ ነው። ምናልባት accessibility ከመገናኛና ከቦሌ የሚመጣው የ parking መግቢያው ክልከላ ምልክቶች ስላሉ እሱም አንድ ዞሮ ለመምጣት የመጨናነቆችን ያመጣልና በሰን ጆሴፍ በኩል ያለውን አሁን አገልግሎት እየሰጠ ያለው ለመግቢያነት ማለት ነው። እሱም ትኩረት ተሰጥቶ ፍሰቱ ሰው inconvenience ብዙ አይመቸውም። መኪና ዳር መንገድ ዳር አቁሞ መሄዱን ነው የሚመርጠውና ያንን ዞሮ እንደገና መምጣቱ ያንን ነገር ክልከላ ምልክቶች ተነስተው direct ከቦሌም ከመገናኛም ሲመጣ የመግባት access ኡ ቢያገኝ ያንን ተጠቃሚውን more encourage ያደርጋል። ቅድም እንዳልኩት ግን የዘመናዊ አሰራርን ቶሎ የመልመድ ባህሉ ትንሽ ውስንነት ይኖረዋል። እሱን ደግሞ ከሚዲያ አካላት ከእናንተም ጋር በመሆን የማስተዋወቅ ስራ፣ የመተጋገዝ ስራ ብናደርግ purpose ኡን serve ያደርጋል ብለን እናምናለን።
የኤግዚቢሽን ማዕከልና ገበያ ልማት ድርጅት ምክትል ዋና ስራ አስፈጻሚ አቶ ተክሉ አባተ ስቱዲዮ ተገኝተው ሰፋ ያለ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
መልካም ቀን ይሁንልዎት። እናመሰግናለን።
Thank you.